ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ በጭንቀት የተነሳ የሚመጣ የልብ ድካም ህመም ይሆናል ማለት ነው። መጀመሪያ አንድ አጭር ታሪክ ልንገራችሁ። ወይዘሮ አዛለች የ75 ዓመት የእድሜ ባለጸጋ ናቸው። የረጅም ጊዜ ባላቸው የነበሩት ይሞታሉ። ከዛ በኋላ ከ15 ቀናት በኋላ እሳቸውም ይሞታሉ። እንደዚህ አይነት ታሪኮች እንግዲህ በተደጋጋሚ ሰምተናል። አብረው ለረጅም ዓመታት የኖሩ ባልና ሚስት አንደኛው ሲሞት ሌላኛው ተከትሎ ብዙም ሳይቆይ የመሞት ነገር ይስተዋላል። ይሄ እንግዲህ ምክንያቱ ብዙ ሊሆን ይችላል። ምናልባት ደግሞ ከምክንያቶቹ መካከል አንደኛው በጭንቀት ምክንያት የሚመጣ የልብ ድካም ሊሆን ይችላል። በሕክምናው አጠራር Takotsubo cardiomyopathy ወይም ደግሞ stress induced cardiomyopathy እንለዋለን። በጭንቀት ምክንያት የሚመጣ የልብ ህመም ማለት ነው። እንግዲህ ምንድን ነው የሚከሰተው ስንል ከባድ የሆነ ሀዘን ሰዎች ሲያጋጥመን የጭንቀት ንጥረ ነገሮች፣ ሆርሞኖች ሰውነታችን ውስጥ ይለቀቃሉ እና እነዚህ የሚለቀቁ የጭንቀት ወይም ደግሞ የ stress ሆርሞኖች ለሰውነታችን በጣም toxic ናቸው። ልብን ጨምሮ አብዛኛው የሰውነት አካላችን ላይ ጉዳት ያደርሳሉ ማለት ነው። አንዳንድ ጊዜ እነዚህ ንጥረ ነገሮች ከሚገባው መጠን በላይ በአንዴ ሲለቀቁ ልብ ላይ ተጽዕኖ ያሳድራል ማለት ነው። እንግዲህ ይሄ አይነት የልብ ድካም ላይ በሰውነት ውስጥ በጭንቀት ምክንያት የተለቀቁት ንጥረ ነገሮች እንዲያብጥ ያደርጉታል። ከዛ በኋላ ልብ በተገቢው መልኩ መምታት ሳትችል ትቀራለች። ከዛ የደም መርጋት ይከተላል። ከዛ በኋላ እስከ ሞትም ሊያደርስ ይችላል ማለት ነው። ይሄ እንግዲህ በጣም አልፎ አልፎ የሚከሰት የልብ ድካም መንስኤ ነው። ግን በአብዛኛው ብዙ ሰው ሀዘን ላይ በጣም የሚወደውን ሰው ባጣበት ሰዓት ላይ የልብ ህመም አለው፣ heart ache አለው። በቃ በቃላትም ለመግለጽ ይከብዳል ሀዘኑን። ግን ልብ ላይ መዛል አይነት ድካም አይነት ስሜት ይፈጥራል ማለት ነው። So ሕክምናውን ወይም ደግሞ መከላከያውን በምንመለከትበት ሰዓት ሀዘን በጣም ከባድ ነገር ነው። ትልቅ emotion ነው እና በተገቢው መልኩ address መደረግ መቻል አለበት። ለዚህ እንግዲህ የእኛ የለቅሶ ባህል ጥሩ ነገሮች አሉ። ሰዎች ይሰበሰባሉ፣ ጎረቤት አለ፣ እድር፣ ዘመድ ይመጣል፣ ያጽናናል ወዘተ። እነዚህ በጣም በጣም ጥሩ ባህሎቻችን ናቸው። እነዚህ እንግዲህ ይከላከላሉ ማለት ነው። አብሮ መሆን፣ ጎረቤት ሲያስተዛዝን እንደዚህ ሀዘኑ እየቀነሰ እየቀነሰ ይሄዳል ማለት ነው። ሀዘን በጣም የሚጎዳው በተለይ በተለይ ድንገተኛ ሀዘን ሲሆን በጣም በጣም አስቸጋሪ ነው ማለት ነው። ከዛ ይልቅ አስታሞ ሰው ሲሆን ታሞ ሲሞት ሀዘኑ ቀለል ያለ ሊሆን ይችላል ማለት ነው። አሁን አሁን በፊት እንግዲህ ሀዘን ካለ የ depression ህመምን ሰዎች ላይ አለባቸው ለማለት እንቸገር ነበረ። አሁን ግን ሳይንሱ የሚለው ምንድን ነው? በቃ ቢያንስ ከአንድ ወር በላይ አንድ ሰው ሀዘኑ በጣም ከበረታበት የባለሙያ እገዛ ቢያገኝ ጥሩ ነው ማለት ነው። ሀዘንና depression ብዙ የሚያመሳስላቸው ምልክቶች አሉ። እንግዲህ ስለ depression ከዚህ በፊት ቪዲዮ ሰርቻለሁ። ሀዘን ላይ ያው የምናውቀው ነው። ምግብ ፍላጎት አይኖርም፣ ሰዎች መዝናናት ደስ አይላቸውም፣ ጸጸት ይኖራል። ብዙ ጊዜ የምንወዳቸውን ሰዎች ስናጣ ምን ነው እንዲህ ባደረግኩኝ ኖሮ የሚል ጸጸት አለ። ወይም ደግሞ እንዲህ ባልኳቸው ኖሮ፣ ምን አለ በደወልኩላቸው ኖሮ፣ ምን አለ አጠገቡ በሆንኩኝ የሚል ጸጸት አለ። እነዚህ normal የጸጸት የሀዘን ምልክቶች ናቸው። Depression ሲሆን ግን እንዲህ ማድረጌ ነው ለሰውየው ሞት መንስኤው የሚል አይነት ጸጸት ከሆነ የ depression ምልክት ሊሆን ይችላል ማለት ነው። ከዛ ባሻገር depression እና ሀዘንን የሚለያቸው ዋነኛው ቁልፍ ነገር ሀዘን የሚመጣና የሚሄድ ነው። Even የሰልስት ራሱ ሳይወጣ ሰዎች ሀዘን ቤት ቁጭ ብለው ያለቅሳሉ አንዴ። ከዛ ላይ ትንሽ ቆይቶ ደግሞ ካርታ ሊጫወቱ ይችላሉ። ሳቅ ጨዋታ አለ፣ ለቅሶ ቤት ድንኳን ውስጥ ሳቅ ጨዋታ አለ፣ ይጫወታሉ፣ ይስቃሉ። ከዛ ደግሞ ሀዘኑ ትዝ ሲላቸው ደግሞ እንደገና ወደ ሀዘን ይገባሉ። Depression እንደዚህ አይነት ከፍና ዝቅ የለውም። በተከታታይ ቀኑ ሙሉ ክፍት ብሎ የመደበር ስሜት ውስጥ ሆኖ ማሳለፍ ነው ማለት ነው። ከዛ በኋላ እንግዲህ ሀዘን እየቀነሰ ነው። በእያንዳንዷ በምታልፍ ቀን ሀዘኑ እየቀነሰ እየቀነሰ ይሄዳል። Depression ግን እየተባባሰ የሚሄድ ዝንባሌ አለው። ለማንኛውም ሀዘንና depression እንግዲህ ሌላ ጊዜ ሰፋ ባለመልኩ ቪዲዮ ሰራበታለሁ። ለዛሬ ግን በሀዘን ምክንያት የሚመጣ የልብ ድካምን ለመከላከል ቤተሰብ፣ ጓደኛ አይዞ ማለት፣ አብሮ መሆን ትልቅ ሚና ይጫወታል። ከዛ ባሻገር ደግሞ በተለይ እድሜያቸው የገፋ ሰዎች የልብ ድካም ስሜት ካላቸው የልብ ሐኪም ጋር ሄደው መታየት ይኖርባቸዋል። ሀዘኑም ደግሞ በጣም ከቆየባቸው ምናልባት ሙያዊ እገዛ ሊያስፈልጋቸው ይችላል ማለት ነው። ለዛሬ እንግዲህ የዛሬውን በዚህ ጨርሰናል። ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ገጽ ላይ inbox ብታደርጉ ምላሽ ሰጣችኋለሁ። የአእምሮ ሕክምና አማራጮችን ጠቁማችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።